يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على عبد الله ورسوله محمد وعلى آله وأصحابه أجمعين. We praise Allah subhanahu wa ta'ala. We thank Allah subhanahu wa ta'ala for giving us this beautiful month of Ramadan. And as the story of the life of the most blessed of creation, the final of messengers. بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين، ونصلي ونسلم على أفضل الخلق أجمعين، نبينا محمد وعلى آله وصحبه والتابعين ومن تبعهم بإحسان إلى يوم الدين. We commence as always by praising Allah subhanahu wa
ሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ የዛሬውን የእሁድ የቅዳሜ ፕሮግራም ኢንሻአላህ በፊዳክ ቲዩብ ላይ ጀመርኩኝ። አሁን አንድ ቦታ እየሄድኩ ነውና እስከምደርስ ድረስ እናንተም ሰብሰብ ሰብሰብ በሉ ብዬ ነው። ሰዓቱን ትንሽ ስላስረፈድኩት ኢንሻአላህ እንዳያመልጣችሁ ብዬ ነው። ሁላችንም በተለይ በዋትሳፕ group ላይ ላሉ ወንድሞችና እህቶች ዛሬ share ማድረግ ስለማልችል እባካችሁን share አድርጓቸውና ትንሽ ደቂቃ ኢንሻአላህ እንጠብቃቸው።
Subhanahu wa ta'ala, nourisher, cherisher, sustainer, provider, protector, curer of one and all. And we send complete blessings and salutations. We praise Allah subhanahu wa ta'ala, we send complete blessings.
ቢስሚላህ ራህማን ራሂም። ኢንሻአላህ ያው እንደተለመደው ጥያቄዎቻችሁን፣ አስተያየቶቻችሁን በ comment ላይ ኢንሻአላህ በኋላ ላይ ያነበብኩኝ መልስ መስጠት እጀምራለሁኝ። ግን ለአሁን አንድ ቅድሚያ ወይም መግቢያ ላይ ሁልጊዜ እንደማደርገው ኢንሻአላህ አንድ ሐሳብ ይኖረኛል። በዛ ሐሳብ ላይ ኢንሻአላህ ተንተርሰን ከዛ በኋላ በሱም ጉዳይ ሆነ ሌሎችም ጉዳዮች ላይ ያሏችሁን ጥያቄዎች ለማስተናገድ እሞክራለሁ ኢንሻአላሁ ተዓላ። ወንድሞቼ እህቶቼ፣ በአገራችን ላይ በሰሞኑ እየተደረጉ ያሉ ነገሮች የግድ እንድናወራበት ሐሳብ እንድንሰጥበት የሚያደርግ ነው። ስለዚህ ከዛ ጋራ በተያያዘ አገራችን ላይ ባለው ሁኔታ ጋራ በተያያዘ በጣም በሰማናቸው አንዳንድ ጥሩ ያልሆኑ ነገሮች ላይ ብቻ ተንተርሼ ከፖለቲካ ወይም ከተለያዩ ጉዳዮች አቅጣጫውን ራሳቸው ጉዳዩን እዛ ውስጥ ያሉትና በደንብ የሚያውቁ ሰዎች እንዲናገሩበት የፖለቲካውን part ወደዛ ትቼው ምናልባትም በቂ መረጃ ሲኖረን ብቻ በዛ ላይ ተንተርሰን የምንነጋገርበት ይሆናል። ነገር ግን በአሁኑ ሰዓት ልለው የምችለው ነገር ምንድነው? በኢስላም አላህ Subhanahu Wa Ta'ala ሁሉንም ሰው እኩል አድርጎ ነው የፈጠረው። ይህችን ምድር አላህ Subhanahu Wa Ta'ala ሲፈጥራት ለሁላችንም እኩል እንድንጠቀምባት ነው የፈጠረው። በዑለማዎቹ አላህ Subhanahu Wa Ta'ala ከተናገረውና ነቢዩም ሰለላሁ ዐለይሂ ወሰለም ከተናገሯቸው ንግግሮች ወስደው መሬት የሚባለው ነገር ወይም መኖሪያ ምድራችን ቀድሞ ለያዘው ሰውና ላለማው ወይም ደግሞ ቤት ለሰራበት ወይም ደግሞ ላረሰው ለመሳሰሉት አይነት ሰዎች እንደሚሆን ተናግሯል። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በሚሄዱበት ወቅት ሙሃጂሮች የያዙትን መሬት ሌላው ቀርቶ መስጂዳቸውን በሚሰሩበት ወቅት ገዝተው ነው መሬቱን መስጂድ የሰሩበት። እናም ባህሉም ሸሪዓውም ጥሩ አይምሮ ያለውም ሰው በሚስማማበት ሁኔታ አንድ ተወልዶ ያደገ አንድ አካባቢ ላይ እናም የራሴ ነው ብሎ የሚያውቀውንና የራሱ የሆነን መሬት እየኖረበት ባለበት ሁኔታ የሆነ አንድ ሌላ ኃይል መጥቶ እዛ አካባቢም ጭራሽ ያልነበረ ሰው መጥቶ ወይም እዛም አካባቢ የሆነ ቢሆንም ግን ያ ባለቤትነቱ ግን የሱ ያልሆነ ኃይል መጥቶ ያንን ሰው ማፈናቀሉ ወይም ከዛ ቦታ ላይ ያን ሰው ማስወገዱ ወይም ቤቱን ማፍረሱ ላዩ ላይ ይሄ ዙልም ነው፣ በደል ነው። ምንም ጥርጥር የሌለው በደል ነው። ይሄን በምልበት ወቅት ወንድሞቼና እህቶቼ ልናገር የምፈልገው አንድ ጉዳይ ላይ ብቻ ነው። እሱም ምንድነው? እየኖሩ ያሉ ወንድሞችን የራሳቸው ወንድሞች ከመንግስት አካል ውጪ የሆኑ ማለት ነው። ይሄ መንግስት ህገወጥ ነው ብሎ የሚያፈርሳቸውን ቤቶች በተመለከተ እሱን እንዳልኩት ለፖለቲከኞቹና ጉዳዩን በደንብ አድርገው ለሚያጣሩ መጀመሪያ መንግስት ምን አይነት እርምጃ ወስደዋል፣ ቤቱን ሰዎቹ እንዴት አገኙ፣ ከዛ በኋላስ መንግስት ቀድሞ ያደረጋቸው ነገሮች አሉ ወይ፣ በትክክል ሰዓቱም ሆነ ቅድመ ሁኔታዎች በተሟሉበት ሁኔታ ነው ወይ ቤታቸውን ያፈረሱት፣ የመሳሰሉት። ይሄ መንግስት ያደረገውን ነገር ለመንግስትና መንግስት አካባቢ ላሉ እንደዚሁም የመንግስትን ጉዳይ አጥንተው ለኛ ትንተና ለሚሰጡን ሰዎች እተወዋለሁ ማለት ነው። አሁን ግን እኔን የሚያስጨንቀኝና አሁን ይሄንን ፕሮግራም እንድሰራ ወይም ደግሞ ከእናንተ ጋር እንድወያይ ወይም እቺን ቃል እንድተነፍስ ያደረገኝ ነገር ምንድነው? ማንም ሰው በሀገራችን ጉዳይ ላይ ማንም ሰው ማለት ነው በመንግስት ስር የምንኖር እስከሆንን ድረስ፣ ማለት መንግስት እያስተዳደረን የምንኖር ሰዎች እስከሆንን ድረስ መንግስታዊ ወይም የሀገራዊ ለደህንነት ለመሳሰሉት የተመደቡ የሆኑ ሰዎች ፍርድ ቤትም የመሳሰሉት ፈርዶለት ካልሆነ በስተቀረ የማንንም ንብረት ሄዶ መቀማትም መዝረፍም ማፍረስም ማጥቃትም አይችልም በእስልምናው። ይሄ በደል ነው። መንግስት የሚሰራውንና መንግስት የሚያደርገውን ነገር ለብቻ የሚታይ ይሆናል፣ ቅድም ባልኩት ሁኔታ ማለት ነው። ያንን እዛ መንግስት አካባቢ ያሉ ሰዎች እንደዚሁም እያደረገ ያለውን ሂደት ከመጀመሪያ እስከ መጨረሻ ድረስ አጥንተው መልስ የሚሰጡበት ይሆናል። ግን አሁን እየተናገርኩ ያለሁት ግን እርስ በርሳችን እኔ የምኖርበት አካባቢ ላይ ቤተሰቦቼ ያሉበት አካባቢ ላይ አንድ ሌላ ሻገር ብሎ ያለ ሰው መጥቶ ግን እኔን የኔን ቤት አፍርሶ ቤተሰቦቼን በትኖ እሱ ያ ቤት ውስጥ መኖር ሲፈልግ የዛኔ ይሄ ምንም አይነት የመንግስትም ይሁን የፍርድ ቤትም ይሁን የምንም ከለላ ሳይኖረው ማለት ነው። ይሄ ነገር ያንተ ነው ተብሎ ተፈርዶለት ካርታ ተሰጥቶት በስሙ ከዛ በኋላ ሌላ ሰው እየኖረበት ከሆነ ያንን ሰው በህግ ይሄ ቦታ የኔ ነው፣ እኔ ነኝ የገዛሁት፣ ወይም ደግሞ ይሄ ቦታ የኔ ነው፣ ለኔ ነው የተሰጠኝ ብሎ መውሰድ ይችላል። ከዛ ውጪ ግን በራሱ ፍቃድ በራሱ ተነሳሽነት የአንድ ወንድሙን ቤት ወይም የአንዱን ንብረት አፍርሶ ለራሱ ማድረግ ፈጽሞ አይምሮ ውስጥም የሚገባ አይደለም፣ በሸሪዓም የሚሄድ አይደለም፣ ሎጂኩም አያስኬድም። በፍጹም ተገቢ ያልሆነ ስራ ነው። ባለፈው ጊዜ አስታውሻችሁ ነበረ። አላህ Subhanahu Wa Ta'ala በቁርአን ላይ وَإِذَا جَاءَهُمْ أَمْرٌ مِنَ الْأَمْنِ أَوِ الْخَوْفِ أَذَاعُوا بِهِ وَلَوْ رَدُّوهُ إِلَى الرَّسُولِ وَإِلَى أُولِي الْأَمْرِ مِنْهُمْ لَعَلِمَهُ الَّذِينَ يَسْتَنبِطُونَهُ مِنْهُمْ ብሏል። ምን ማለት ነው? ጉዳዮች እንደዚህ አሁን ያለ አይነት መዋከብ በሚፈጠርበት ወቅት ደህንነቶች ሲበላሹ ወይም ሰላም አገር ላይ ሲጠፋና አንዳንድ ፊትናዎች ወይም ፈተናዎች በሚፈጠሩበት ወቅት የዛኔ ያንን ፈተናዎቹን ለመወጣት እንዴት እናድርግ የሚለውን መልስ ለማግኘት ወደ ኡሊል አምር የነሱ መጀመሪያ ኢላ ረሱሊ ወደ ዑለማዎቻቸው ወይም ወደ ረሱሉ ሰለላሁ ዐለይሂ ወሰለም፣ ረሱሉ በህይወት ባሉበት ጊዜ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ በህይወት ባሉበት ጊዜ ለሳቸው፣ አለበለዛ ከሳቸው በኋላ ለተተኩት ኸሊፋዎች እንደዚሁም ደግሞ ዑለማዎችና መሪዎቻቸው ወይም ወኡሊል አምሪ ሚንሁም ወይም በባለስልጣንነት ስልጣንን ይዘው የተቀመጡ አካሎችን ከነሱ ጋራ ተመካክረው መደረግ ያለበትን ነገር ማድረግ ይገባቸዋል። ምክንያቱም እነሱ ጉዳዩን ከጎንና ከግራ ሁሉን ነገር አይተው ቀኝና ግራውን አይተው ትክክለኛ የሆነ ፍርድ ይሰጧቸዋልና ይላል ቁርአኑ ላይ። ስለዚህ ይህ የቁርአን ምልከታ ነው፣ የኔ የማንም አይደለም። ስለዚህ ቁርአኑ የሚለው ወደ አዋቂዎችና እንደዚሁም ደግሞ ሀገርን በሚመሩት የሆኑ ባለስልጣኖች እነሱ ጋራ ያለውን information ወስዶ ትክክለኛ የሆነ እና አላህ Subhanahu Wa Ta'ala የሚወደውን እርምጃ ብቻ ነው መውሰድ የሚችለው። በተለይ እንደ ሙስሊም አላህን እፈራለሁ ካለ ወይም እንደ ክርስቲያን ፈሪሃ እግዚአብሔር ነኝ የሚል ሰው የራሱ ያልሆነን ንብረት በግርግር ለማግኘት መሞከርና ማጭበርበር ይሄ ፈጽሞ በአስርቱ ትእዛዛት በእነሱ ሃይማኖት በክርስቲያኖቹ ወይም ደግሞ በኦሪት ወይም ተውራት ላይ በወረደው፣ ምክንያቱም አስርቱ ትእዛዛት ከቁርአኑ ጋራ ሙሉ በሙሉ የሚሄድ ነው። ሱረቱል አንዓም መጨረሻ ላይ ያለውን ገጽ ያስታውሰኛል። አስርቱ ትእዛዛት አላህ Subhanahu Wa Ta'ala ቁርአን ላይ ሱረቱል አንዓም መጨረሻው ላይ ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም አላ ቱሽሪኩ ቢሂ ሸይአ ወቢልዋሊደይኒ ኢሕሳና ወላ ተቅቱሉ አውላደኩም ሚን ኢምላቅን ነሕኑ ነርዙቁኩም ወኢያሁም ወላ ተቅረቡ الفواحش ما ظهر منها وما بطن ولا تقتلوا النفس التي حرم الله إلا بالحق ولا تأكلوا أموال اليتامى ولا تقربوا مال اليتيم إلا بالتي هي أحسن እያለ وأوفوا الكيل والميزان بالقسط ولا تبخسوا الناس أشياءهم እያለ አላህ Subhanahu Wa Ta'ala ወደ 10 የሚሆኑ ልክ እንደ አስርቱ ትእዛዛት ያሉ አትግደሉ፣ አትስረቁ፣ አታመንዝሩ፣ እንደዚሁም ደግሞ የወላጅ አልባ ሰዎችን ገንዘብ አትንኩ የመሳሰሉት እያለ አትስረቁ፣ ሚዛን አታጓድሉ ምናምን ብሎ በደንብ አድርጎ አላህ Subhanahu Wa Ta'ala የተናገረው ሱረቱል አንዓም መጨረሻዎቹ ገጽ አካባቢ ሂዳችሁ አንብቡት ኢንሻአላህ። ስለዚህ ሃይማኖቶች ሁሉ የሚስማሙበት ሃይማኖት አለን የሚሉ ሰዎች ሌላው ቀርቶ ሃይማኖት የለንም የሚሉ እንኳን ቢሆኑ በዛፍ ዝር ቁጭ ብለው በሽማግሌዎች እንኳን የሚተዳደሩ የሆኑ ኃይሎች ቢኖሩ እነዛ ሰዎች እንኳን የሚያምኑበት ነገር ነው። አንዱ አንዱን ሲበድል ለዛ ነው ሽማግሌ የሚያስፈልገውና በምንም አይነት መልኩ እነዛ ሰዎች ይሄ በድልሃል ብለው የሚያስቆሙት ማለት ነው። ስለዚህ እንደ ሙስሊም እንደ ሃይማኖተኞች ማናችንም ብንሆን ማለት ነው እንደዚህ አይነት ስራዎችን ልናወግዝ ይገባል። ማንኛውም ግለሰብ ሌላን ግለሰብ ከመንግስት ምንም አይነት ፍቃድ ሳይኖረው የመንግስት ጥላ የመንግስት ከለላ ሳይኖረው የማንንም ቤት አፍርሶ የማንንም ሰው ንብረት መንካት አይችልም። የማንንም ቤት ማፍረስም መንካትም አይችልም። ይሄን ያደረገ ሰው አላህ ፊት የውም አልቂያማ ይቀጣል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ የራሱ ያልሆነ መሬትን ብለዋል። መሬትን አንድ ስንዝር እንኳን የሰረቀ ሰው፣ የወሰደ ሰው፣ የቀማ ሰው በዛ ልክ አላህ Subhanahu Wa Ta'ala ጀሃነም ውስጥ ወደ ታች አዘቅዝቆ ያወርደዋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ባዛች በሰረቃት ልክ አጣቦ ሰውየውን ወደ ውስጥ ወደ ጀሃነም ይወረውረዋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እንደ ቀላል እንዳናየው ይሄ የሰውን መሬት የሰውን ካርታ አጭበርብሮ መውሰድ፣ የሰውን መሬት የሰውን ንብረት መውሰድ፣ የሰውን ቤት መቀማት፣ የሰውን የመሳሰሉት የሰውን ማንኛውም አላህ Subhanahu Wa Ta'ala ሐዲስ አልቁድሲ ላይ ምንድነው የሚለን? ያ ዒባዲ ኢኒ ሐረምቱ ዙልመን ዐላ ነፍሲ፣ እናንተ ባሪያዎቼ ሆይ በራሴ ላይ በደልን ሐራም አድርጌዋለሁኝ። ወጀዐልቱሁ በይነኩም ሙሐረመን፣ በእናንተም መካከል መበዳደልን ሐራም አድርጌዋለሁ፣ ክልክል አድርጌዋለሁ። ፈላ ተዛለሙ፣ ስለዚህ አትበዳደሉ ብሏል አላህ። አትበዳደሉ። እና ይህ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ነገረኝ ብለው በሐዲስ አልቁድሲ ላይ እንደውም አርበዒን ነወዊያ የምትቀሩ ሰዎች አርበዒን ነወዊያ ላይ ካሉት ሐዲሶች ውስጥ አንዱ ሐዲስ ነው ይሄ። ስለዚህ ለዛሬ ኢንሻአላህ እንደ ጥቆማ እኔንም ራሳችሁንም የማስታውሰው ምንድነው፣ ማናችንም ብንሆን የራሳችን ያልሆነ ንብረትን በዚህ ግርግር ሰበብ አድርገን መቀማት የለብንም። አላህን ስብሓነሁ ወተዓላ ልንፈራ ይገባል። ሰዎችን በተለይ በዘራቸው ወይም በሃይማኖታቸው ወይም ባላቸው አቋም በመሳሰሉት አስታከን ግን ምንም ነገር ከዛ ከአስተሳሰባችን ጋር ግንኙነት በሌለው ጉዳይ ቤታቸውን፣ ንብረታቸውን፣ ነፍሳቸውንና እንደዚሁም ደግሞ ቤተሰቦቻቸውና እነሱን የምናሸማቅቅበት ወይም ደግሞ የምናሰቃይበት ምንም አይነት ፍቃድ ወይም ደግሞ ምንም አይነት ground የለንም። ስለዚህ አላህን ስብሓነሁ ወተዓላ ልንፈራ ይገባል በዚህ ጉዳይ ላይ። እንግዲህ የዛሬ ሐሳቤ ይሄ ነው። ወደ ጥያቄዎቻችሁ ኢንሻአላህ እገባለሁኝ። ጥያቄ ካለ እስካሁን ከመጣ ልየው ኢንሻአላህ። እና ጥያቄዎቻችሁን ኢንሻአላህ አሁን እንትን ትላላችሁ፣ ማቅረብ ትችላላችሁ። Okay፣ እስካሁን የመጣ ጥያቄ የለም አልሐምዱሊላህ። አንዳንድ ወንድሞችና እህቶች ሰሞኑን በዋትሳፕም ላይ በምንም ላይ ከሚጠይቁኝ ጥያቄዎች ትላንትና የጀመረው የረጀብ ወርን በተመለከተ እዛ ላይ መጾም የሚባል ነገር አለ ወይ እና ትላንት ጁምዓ ነበርና ጁምዓ ጀምረን መጾም አለብን ወይ የመሳሰሉት እያሉ ይጠይቁኛል። ይሄንን በጽሁፍ ደረጃ በዋትሳፑ ላይ የተወሰነች ነገር አስቀምጫለሁኝ። ብዙ ሐዲሶች አሉ በረጀብ ጉዳይ ላይ የመጡ፣ ግን ሐዲሶችን የሚያጣሩት የሆኑ ታላላቅ ዑለማዎች እንደነ ኢብኑ ሐጀር፣ እንደነ ኢብኑል ቀይም ረሂመሁላህ፣ ሌሎችም ታላላቅ ዑለማዎች ይህንን ሐዲስ በደንብ አጣርተው ጠንካራና ለሱናነት የሚበቁ አይደሉም እና ብዙዎቹ ደካማ ሐዲሶች ናቸው። ስለዚህ እነሱ ላይ ተንተርሳችሁ ረጀብ ላይ የሚደረግ የሆነ ልዩ የሆነ ጾም ወይም ልዩ የሆነ ሰላት እንዳለ ልታስቡ አይገባም ብለዋል። ስለዚህ በዚህ በረጀብ ወቅት ላይ የተለያዩ ሰዎች የተለያዩ ሐሳቦችን አምጥተው ቢነግሩንም ያ ሐሳቦቻቸው አብዛኛው ደካማና ከጠንካራ ሐዲስ ያልተዘገበ የሆነ ስለሆነ ኢንሻአላህ ብዙ ልንጨነቅና በዛ ሐዲስ ላይ ተንተርሰን ስራ አለ ብለን ልናስብ አይገባም ኢንሻአላህ። ስለዚህ ረጀብ ወር እንደማንኛውም ወር ነው። ለየት የሚያደርገው ነገር ሻህሩላህ አልሙሐረም ወይም ሐራም፣ ሻህሩላህ አልሐራም ይባላል። አላህ Subhanahu Wa Ta'ala ለምሳሌ የስአሉነከ ዐን الشهر الحرام قتال فيه قل قتال فيه كبير ይላል። ጀዐለ አላሁ البيت الكعبة بيت الحرام قياما للناس والشهر الحرام እያለ አላህ Subhanahu Wa Ta'ala የሚጠራቸው አራት የተከበሩ ጦርነት የሚከለከልባቸው ወሮች ብሎ አላህ Subhanahu Wa Ta'ala የጠቀሳቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እነዛ ወሮች ማን እንደሆኑ ሲነግሩን አላህ ሻህሩላህ አልሐራም ብቻ ነው የሚለው፣ ግን ያንን ወሮች ምን ምን እንደሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ሲጠቁሙን አንደኛ ረጀብ፣ ሁለተኛው ዙልቅዕዳ፣ ሶስተኛው ዙልሒጃ፣ አራተኛው ደግሞ ሙሐረም ናቸው። ስለዚህ ሙሐረም፣ ረጀብ፣ ዙልቅዕዳ፣ ዙልሒጃ እነዚህ አራቱ ወሮች በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም እስካሁንም ድረስ ትእዛዝ ነው። ያ በዛ ወሮች ላይ ጦርነት የተከለከለባቸው የሆኑና በተለያዩ በሙሐረምም ይሁን ዙልሒጃ ላይ የሐጅ ስራ የሚሰራበት ነው እና ዙልቅዕዳ፣ ዙልሒጃ የተወሰኑ የሐጅ ጉዳዮች የሚዳስሷቸው የሆኑ ወሮች ናቸው። ሙሐረም ላይ ደግሞ እንደዛው የተነገረን የተለያዩ የሐዲሶች አሉ። በጣም የተረጋገጡ የሆኑ ሐዲሶች የምንሰራባቸው ጾም የመሳሰሉት ነገሮች። ስለዚህ እንደነዛ አይነት ሐዲሳቸው ወይም ትእዛዛቸው ጠንከር ብሎ የመጣና ማረጋገጫ ያላቸው የሆኑ ጉዳዮች ላይ እንሰራለን። ነገር ግን ረጀብን በተመለከተ የመጣ የሆነ እርግጠኛ የሆነ ይህንን አድርጉ ወይም አታድርጉ የሚል ግልጽ ነገር የለም። ስለዚህ ከዛ አንጻር በዚህ በረጀብ ጉዳይ ላይ እንደው መቼ ልጹም አልጹም ብለን ራሱ የምንጠይቅበት ነገር የለም። ግን በማንኛውም ጊዜ ዒባዳ ማድረግ ይቻላል። ስለዚህ ሰኞና ሐሙስ የምትጾሙ የነበራችሁ ሰዎች በዛው መቀጠል አለባችሁ። አያመል ቢድ የሚጾም ሰው እንደዚሁም ደግሞ ሰደቃ የሚያበዛ ሰው በማንኛውም ጊዜ እንደሚያደርገው ረጀብ ላይም ማድረግ ይችላል። የተለመደውን ማለት ነው። ግን የተለየ በረጀብ ወር ይሄን አደርጋለሁ ብሎ የሚያደርገው ነገር ሊኖር አይገባም ኢንሻአላሁ ተዓላ። ምክንያቱም የተረጋገጠ የሆነ ይህ ነው የሚባል ሐዲስ ስለሌለን ማለት ነው። በየቀኑ ቁል ሁወላሁ አሐድን 10 ጊዜ እቀራለሁኝ ከሱብሒ በኋላ። አንድ ሰው ቁርአን ለመቅራት ምንም አይነት ገደብ የለም። ቁርአንን በፈለገው ጊዜና የፈለገውን ያህል መቅራት ይችላል። ነገር ግን ቁል ሁወላሁ አሐድን 10 ጊዜ በዚህ ላይ ከሱብሒ ሰላት በኋላ ብቻ ለማለት ማስረጃ ያስፈልጋል። ስለዚህ እኔ ባትገድቢው ነው የምመርጥልሽ ኸዲጃ እህቴ። ማለት 10ም አትበይ፣ እንደገና ሱብሒ ላይም አትበይ፣ የፈለግሽውን ያህል ቅሪ ቁል ሁወላሁ አሐድን ማለት ነው። ግን ከሱብሒ በኋላ 10 የቀራ የሚል፣ ከሱብሒ በኋላ 10 ጊዜ ቁል ሁወላሁ አሐድ የቀራ ይሄን ያገኛል የሚል ሐዲስ እስከሌለሽ ድረስ በራስሽ ስሜት 10 ከሱብሒ በኋላ ብለሽ ማድረግሽ ቢድዓ እንዳይሆንብሽ ይፈራል። ምክንያቱም ያኒ ሁሉ ነገርን ገደብ ስናረግለት፣ ሰዓት ስንመድብለት ምን እየሆነ ይመጣል? ያ ነገር ልክ እንደ አላህ Subhanahu Wa Ta'ala እንዳዘዘው ወይም ነብዩ ሰለላሁ ዐለይሂ ወሰለም እንዳስያዙን ይመስላል። ስለዚህ ያ መሆን የለበትም። ለምሳሌ እኔ ዝም ብዬ ከፈጅር ሰላት በኋላ ሁል ጊዜ አንድ ጁዝ ቀራለሁ ልል እችላለሁ። ምንም ችግር የለውም። ግን አንድ ጁዝ፣ ያቺ አንድ ጁዝ ግን ለምሳሌ ያሲን ላይ ብቻ ወይም ቁል ሁወላሁ አሐድ ጋር ብቻ ወይ የመሳሰሉት ብዬ ሳስራው ግን ማስረጃ ያስፈልገኛል። ለምን አስፈለገ በዛ ሰዓት ላይ ያቺ ሰዓት 10 ቁል ሁወላሁ አሐድ የሚል ትዕዛዝ ያስፈልገናል። ይልቅ ሌላ ብዙ የታዘዘ አለ። ከፈጅር ሰላት በኋላ ለምሳሌ ቁል ሁወላሁ አሐድን ሶስቴ፣ ቁል አዑዙ ረቢል ፈለቅን ሶስቴ፣ ቁል አዑዙ ረቢን ናስን ሶስቴ የሚል ሐዲስ አለ። አያተል ኩርሲ ስትጨምሩበት ከዛ 10 ጊዜ ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምዱ የሚለውን ካለ አንድ ሰው በሱና በሞት መካከል፣ በሱና በጀነት መካከል ሞት ብቻ ነው ያለው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሐዲስ ሰሒህ ነው። ስለዚህ ይሄ የወረዱና የመጡ ማለት ከነብዩ ሰለላሁ ዐለይሂ ወሰለም የተያዙ የሆኑ ሐዲሶች ላይ ብቻ stick ማድረግ አለብን። እዛ ላይ ያንን ሰርተን ትርፍ ጊዜ ስናገኝ ሌሎችን ደግሞ ሙጥለቅ የሆኑ ማለት ምንም ያልተገደቡ የሆኑ የተለያዩ ዚክሮች አሉ፣ ዒባዳዎች አሉ። ስለዚህ እነዛን ማድረግ እንችላለን ኢንሻአላሁ ተዓላ። ሴት ልጅ ምን መስራት ነው? ተሰዳ መስራት ሐራም ነው ወይ? በመሰረቱ ማለት ነው። በመሰረቱ ማንም ሰው ወንድም ይሁን ሴት እኛ ተሰዶ እንዲሰራ አንመኝም። አገሩ ላይ በሀገራቸው እንዲሰሩ ነው የምንፈልገው። ነገር ግን በተለይ ደግሞ ሴቶች በሚሆኑበት ወቅት ጉዳዩ ይጠናል። ለምን ቢባል በእስልምናችን ሱብሃንአላህ ለሴት ያለው ክብር መሆን ያለበት ብሎ የሚያምነው እስልምናው አንዲት ሴት የተፈጠረችው ማለት ነው የተፈጠረችው ልጅ ወልዳ ልጁ ላይ ያኒ ተምራ ምንም ችግር የለውም፣ መማር ትችላለች፣ ማወቅ ምናምን ችግር የለባትም። ነገር ግን ዋናና ትልቁ ስራዋ ተብሎ በእስልምና የሚወሰደው ያንን የተማረችውንና ያወቀችውን ነገር ለልጆቿ ማስተላለፍ ማስተማር እንድትችል ነው። ልጆቿ ላይ ብዙ ስራ እንድትሰራ ነው። ምክንያቱም ወንዱ ነው መሸከም፣ መስራት፣ መልፋት፣ ገንዘብ ማምጣት፣ ቤቱን መከራየት፣ ማስተካከል፣ የውጭውን ነገር በሙሉ መሸፈን ያለበት፣ መሰደድም ካለበት ተሰዶ አምጥቶ ሴቷን ያኒ ልጇን እንድትንከባከብ ነው አላህ Subhanahu Wa Ta'ala የሚፈልገው። ይሄ ነው አብዛኛው የቁርአኑም አስተያየት የነቢዩም ሰለላሁ ዐለይሂ ወሰለም አስተያየት። ከዚህ ጋር አንዳንድ ሲመቻት ሁኔታዎችን አመቻችታ ልጆቿን በማይጎዱበት መልኩ ቤቷ እና እንደዚሁም የቤቱ አጠቃላይ ሂደት በማይጎዳ መልኩ በመሃል ለራሷ አንዳንድ ነገሮችን ለማወቅ ለመስራት ትችላለች፣ በጣም ትችላለች፣ ምንም ችግር የለውም። ከዛ ግን አሁን ደግሞ እየተደረገ ያለው ነገር በጣም ነውር የሆነው በጣም መጥፎ የሆነው ብዙ እህቶቼ በመሰደዳችሁ ታቁት ይሆናል። አብዛኛዎቹ እህቶች በሚሰደዱበት ወቅት ለትንኮሳ ይዳረጋሉ። ምክንያቱም ሴት ልጅ በተፈጥሮዋ ሌሎችን attract ታደርጋለች።
በዚህ ላይ ያልተማረ ህብረተሰብ ላይ ህግ በጣም የማይቆጣጠር የሆነ ህብረተሰብ ውስጥ ደግሞ ስትሆን የበለጠ ከባድ ነው። ለምሳሌ እኔ ከምታዘበው ለምሳሌ እዚህ አሜሪካ ውስጥ በምንኖርበት ወቅት ሴቶቹ ስራ ሰርተው ምን ብለው ይመጣሉ። ስራቸው ምናልባት በጣም ብዙ ሰዎች ላይ የሚያነካካቸው አይደለም። በግለሰብ ቤት ውስጥ የሚሰራ ነገር አይደለም። በግለሰብ ቤት ውስጥ የሚሰራ ቢሆን እንኳን ህጉ በጣም ከባድ ከመሆኑ የተነሳ እያንዳንዱ ሰው በእያንዳንዱ ሰው ላይ አንድ ነገር አደርጋለሁ ቢል ህጉ በጣም ከባድ ነው። በጣም በጣም ከባድ ነው። ምንም አይነት በ corruption በምን የሚያልፉት አይደለም። በተለያዩ ካሜራዎች፣ በተለያዩ ማስረጃዎች፣ በተለያዩ ነገሮች ያንን ሰውዬ አንድ ግፍ ቢሰራ፣ አንድ ሴት ላይ የሆነች ነገር ቢያደርግ አይለቁትም እና በጣም ከባድ የሆነ ቅጣት ይቀጡታል፣ በእስር ቤት፣ በእንግልት፣ በመሳሰሉት። ያ አይነት ነገር ስላለ በህግ ብቻ ምክንያት ማለት ነው። ሃይማኖት እንኳን ባይኖረው ሰውየው ወይም ደግሞ ምንም አይነት እንኳን ለሰዎች ጥሩ አመለካከት ባይኖረው እንኳን በጣም በጣም ሁኔታዎች ተመቻችቶለት በራሱ ላይ ወስኖ ማለት ብገደል ልገደል፣ ልታሰር ልታሰር ብሎ ወስኖ የለየለት ዱርዬ ካልሆነ በስተቀረ ማንኛውም ይሄ ቤት ውስጥ ምናምን ውስጥ ያለ ሰው ወይም በየሱቁ ምናምን ያለ ሰው አንድ ሴትን harass ማድረግ አይችልም። መቆንጠጥ ምናምን መጥቀስ ምናምን አይችልም። በጣም ከባድ ነው። ለምን? በጣም ህጉን በደንብ አድርገው ስለያዙት ማለት ነው። ግን እንደ አረብ ሀገር ያለው ሲፈልግ ደፍሮ ማንም ይጠይቀው የለም። ወላሂ አንዳንድ እህቶቼ ይደውሉልኛል። ያው ተደፍሬያለሁ ምንድነው ማደርገው ይሉኛል። አርግዣለሁ ከተደፈርኩት ላይና ምን ላድርገው ልጁን ይሉኛል። ስለዚህ ሄዳችሁ ለምን ለፖሊስ አትናገሩም? አይናገሩም። ምክንያቱም ፖሊሱ ራሱ አንደኛ አያምናትም፣ ቢያምናትም ለሰውየው ነው የሚቆመው። ስለዚህ ተያይዘው ወደ ሀገር እንድትሳፈር ነው የሚያደርጋት። ህግ የሚባል እኔ ሳውዲ ኖሬያለሁ። ሱቅ ውስጥ እህቶቼን ባለቤቴን ይዤ ሄጄ እኔን አቁሞ ወረቀት የሚሰጣት ዱርዬ ሳውዲ አውቃለሁ እኔ። ያኔ ስለዚህ እንዲህ አይነት በጣም ህግ የሌለበት ወይም ህግ ቢኖርም ግን የማይከበርበት የሆነ አገር ላይ ነው እየሄዳችሁ የምትሰሩት። እና እንደውም ሰሞኑን አንድ እህቴ በጣም አስደነገጠችኝ። አንድ ጊዜ እንዲሁ እስኪ ልፈትናቸው ብዬ 10 ወደ 20 የሚደርሱ የሆኑ ሴቶች ባሉበት ቁርአን ይዤ እስኪ ማናችሁም አልተጎነተልንም፣ አልተነካካንም ወይም ማንኛውም የሐራም ነገሮች አልደረሰብንም ብላችሁ ማሉልኝ ስትል ማንም የሚምልልኝ ጠፋ አለች። ይሄ ማለት ምን ማለት ነው? ብዙ ጊዜ ሴቶቹ ችግር ውስጥ ሊወድቁ ይችላሉ ብዬ አስባለሁኝ። በጣም ይሄ ካለኝም የኔም እዛም ካለኝ experience ነው ካለኝ እዛ ሳውዲ ላይ ወደ 6 አመት ኖሬያለሁኝ በትምህርት ቤቱ ዓለም ማለት ነው። ሳውዲ ተማሪ ያለሁኝ በጣም ወደ ጅዳ ወደ ምን እየሄድኩኝ ጃሊያ አስተምር ነበር። ስለዚህ አውቃቸዋለሁ ልጆችን፣ ሴቶቹ የሚጠይቁት ጥያቄ፣ ወንዶቹ የሚጠይቁት ጥያቄ፣ እንደዚሁም ለብዙ እህቶች አንዳንዴ ገንዘባቸውን ለመቀበል ወይም ደግሞ ተጣልተው ለማስታረቅ በጣም ብዙ ሁኔታዎች አይቻለሁ። ስለዚህ እዛ አገር ላይ ተሰዳችሁ ብቻችሁን ማለት ነው፣ ብቻችሁን ማህረም የሚባል የለም። ማህረም ቢኖር እንኳን የኔ ነው የኔ ባል ነው ብለሽ እንኳን በስነ ስርዓቱ አስተዋውቀሽ የምትሄጂበት አይደለም። አይደለም? ልክ ነኝ። ለምሳሌ አንድ ወንድሜ ሰሞኑን ተጣልተው ከሚስቱ ጋር መጣ። ምንድን ነበር ችግራቸው? ባሌ ነው ብላ ማስተዋወቅ አትችልም። ለምን? ባል አለሽ እንዴ ካሉ ባል አላት ከተባለች ያባሯታል። ምክንያቱም ልታረግዝ ትችላለች ወይ ምናምን ተብሎ ስለሚፈራ ማለት ነው። እና ይሄ አይነቱን ስርዓት ያላስተካከለ የሆነ አገር ላይ ነው ልሰደድ የምትሉት። ስለዚህ ከዚህ አንጻር በፍጹም የሚመከር አይደለም ስደቱ። አላህ Subhanahu Wa Ta'ala አገራችሁ ላይ ነገሮች ሁሉ ተመቻችቶላችሁ መኖር ብትችሉ በጣም ደስ ይለኝ ነበር፣ ደስ ይለን ነበር። እስልምናውም ያንን ነው የሚለው። ነገር ግን ያ ባለመሆኑ የተነሳ ግን ሰዎች ከአቅማቸው በላይ ሆኖ አገራቸው ላይ ሰርተው መኖር ሳይችሉ ሲቀሩ ግን ተሰደው መስራት ይችላሉ። ምክንያቱም አለም ተኩን አርዱላሂ ዋሲዓተን ፈቱሃጅሩ ፊሃ ብለዋል አላህ Subhanahu Wa Ta'ala። መሬት ሰፊ ናት እና ሄዳችሁ ተሰዳችሁም አንድ ነገር ማድረግ ትችላላችሁ። የሃይማኖትም ጉዳይ ይሁን የዲን ጉዳይም ይሁን ወይም የአዱንያ ጉዳይ ወይም የገንዘብ ጉዳይ አስገድዷችሁ ልትሰደዱ ትችላላችሁ። ስለዚህ መሰደድ በራሱ ሐራም አይደለም። ግን አብሮ ባለው ነገር ነው አደጋው የሚመጣው። አንደኛ ያለ ማህረም ወይም ያለ ሙሕሪም አብሮሽ የሚደግፍሽ፣ ከጎንሽ የሚቆምልሽ፣ የሚከላከልልሽ ሰው በሌለበት ሁኔታ ነው የምትሳፈሪው። ያ በራሱ አደጋ ነው። ሁለተኛ እዛ ከሄድሽ በኋላ አብረሽ የምትኖሪው አጅነቢ የሆነ ሰው ጋር ነው እና እንደሱ ነው የምትሆኚው። ማለት ሰውየው ጥሩ ከሆነ ጥሩ ነው፣ ጥሩ ካልሆነ እንደፈለገ ያረጋል ማለት ነው። ስለዚህ ይሄ በጣም ራስን አዋርዶ ራስን ለ risk ወይም ለአደጋ አጋልጦ የሚኬድበት ጉዞ ነው የእህቶቼ ሲሄድ እና ልክ እንደ ቁማር ነው። ነፍሳችሁን በቁማር አስይዞ እንደመሄድ ነው። ምክንያቱም የምትሄጂበትን ቤት አታውቂው። እብድ ይሁን ሰውየው፣ ዱርዬ ይሁን እንደፈለ እና አላህ Subhanahu Wa Ta'ala በአላህ እጅ ነው ያላችሁት ሁላችሁም። ህግ የለም እና ህጉ እንዳለ በመኪና እንኳን አውቀዋለሁ እኮ መኪና ተጋጭተን ማነው ጥፋተኛ ሲባል ከሳውዲ ጋር ከሆነ እኮ የተጋጨሽው ሳውዲው እኮ ጥፋተኛ ሊሆን አይችልም። እና መብራት ቀይ በጥሶ እኮ ለአጅነቢ መስሎኝ ነው የሚል ነው አመለካከታቸው። በተለይ ይሄ በድው የሚባሉት የገጠሩ ምናምን ወንዶች ገጠር ውስጥ የሚሰሩት ሰዎችን እንዴት እንደሚያሰቃዩቸው እናውቃለን። ስለዚህ በጣም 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 ወደዛ አገር በተለይ ወደ አረቡ ዓለም መሰደድ ማለት በጣም ከባድ እና በጣም አደገኛ ሁኔታ ስላለው ነው። ነፍስ ደግሞ አንድ ናት። አንድ ጊዜ የሆነ ጥፋት ካጠፋሽ እና ህይወትሽን ካበላሸሽው ከዛ በኋላ መመለሱ በጣም ይከብዳል። የተደፈሩ እህቶቻችን እንዴት ነው እስኪ ስነ ልቦናቸው ከዛ በኋላ ለወንድ፣ ለባል፣ ለልጆች የሚኖራቸው አመለካከት እንዴት ነው? እስኪ አስቡት። እና አንዳንዱ እንደውም በእስልምናቸው ላይ ራሱ ጥርጣሬ ውስጥ የሚገቡ አሉ። ለምን የሚሄዱበት ዓለም የሙስሊም ዓለም ነው ተብሎ ይሰግዳል ሰውየው ወይም ደግሞ ሴትየዋ ግን በጥንቆላ የተሞላ በተለያዩ ነገሮች የተሞላ ዓለም በምታይበት ወቅት ምንም አገራችን ላይ ማይደረጉ እንኳን አንዳንድ በጣም አጸያፊ የሆኑ ሽርክያት፣ ለምሳሌ ባህሬን አካባቢ ያላችሁ እህቶቻችን ሺዓዎቹ የሚያደርጉትን ነገር ታያላችሁ። ሴቶቹ ወንዶቹ ምን አይነት ጭምልቅልቅ ዓለም ውስጥ እንደሚኖሩ ታያላችሁ። ግልጽ ነው። እና በአኽላቅ ደረጃ በባህሪ ደረጃ ስንመጣ እንደዛው በጣም ከባድ የሆኑ ዓለም ውስጥ ነው ያሉት። ማናት እስኪ ቤት ውስጥ ሆና ሺሻ የማታዘጋጅ? ማናት እስኪ ቤት ውስጥ ሆና አንዳንዴ ሴትየዋ ስትማግጥ የማታይ ወይም ደግሞ ወንድየው የማያስቸግራት ወይም ሌላም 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 ምንም አይነት ተቆጥሮ የማያልቅ የሆነ በጣም ብዙ ብዙ የሚያስገርም ነገር አለ። በዛው ልክ ደግሞ ጥሩም ነገር አለ፣ ግን በጣም ትንሽ ነው። ጥሩ ጥሩ ነገር እንኳን አሁንም በመጥፎ ነገሮች በጣም የተከበበና ወይ ከአባትየው ስታመልጥ እናትየው፣ ከእናትየው ስታመልጥ ልጅየው፣ ከልጅየው ስታመልጥ ህፃኑ ሳይቀር አዛ የሚያደርግበት የሆነ ዓለም ውስጥ ራስሽን ማስገኘት አስፈላጊ የሆነ ነገር ስላልሆነ ነው እንጂ ስደት በራሱ ሐራም ተብሎ ሊገለጽ አይችልም። ሰላተ ለይል ከዒሻ ጀምሮ እስከ ፈጅር ድረስ ባለው የፈለግሽውን መስገድ ትችያለሽ። እየተኛሽ እየተነሳሽ መስገድ ይቻላል። ምንም ችግር የለውም እህቴ ኸዲጃ። አንድ በሬ ሳይታረድ በጥይት ቢስሚላህ ብለው ቢመቱትና ቢሞት የሚለው ይሄ የጥይቱ ሁኔታ ይወስነዋል። ደምቷል ወይ ነው። አሁን መድማት አለበት፣ በሬው መድማት አለበት እና ትልቁ ነገር መድማት አለበት ነው እንጂ በምን ተገደለ የሚለው አይደለም። በቀስት ሊመቱት ይችላሉ፣ በምን ሊመቱት ይችላሉ። ግን በሬው መድማት አለበት። ስለዚህ ደም ካየህ ብላ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ደም ካላየህ ግን እንዳትበላ ብለዋል። ስለዚህ ዋናው ያ በሬውን በደም ደም ወጥቶታል ወይ፣ በጥይትም በምንም ይምቱት ብቻ ደም ይወጣዋል ወይ ነው። ስለዚህ ትክክለኛው እንትን መታረዱ ነው። ግን በአንዳንድ አጋጣሚዎች ያኔ ከዛ ውጪ በሆነ ሁኔታ ሊሞት ይችላል። ለምሳሌ በአደን ተይዞ ሊሆን ይችላል፣ ወይም በቀስት ከርቀት ወርውረው ሊመቱት ይችላሉ በአደን ጊዜ። ስለዚህ ያ የመቱት እንትን ወይም በጥይት ያ የመቱት እንስሳ ግን መድማቱን ማረጋገጥ አለባቸው። እና የበለጠ ኢንሻአላህ ዝርዝር ካስፈለገ ሌላ ጊዜ በጉዳዩ ላይ እንማርበታለን።
ሐዲሱን ማረጋገጥ ነው። እኔ አላውቀውም ሐዲሱን። በቀን 10 ጊዜ ቁል ሁወላሁ አሐድ የቀራ ሰው ምናምን የሚል ሐዲስ አላየሁም። ለዛ ነው። ስለዚህ ሐዲሱ እርግጠኛ መሆኑን ኢንሻአላህ ካጣራን በኋላ እርግጠኛ ከሆነ ኢንሻአላህ ማድረግ እንችላለን። አሁን የማጣራበት ሁኔታ ስለሌለ ነው። ላጣራላችሁ እችላለሁ ኢንሻአላህ። ኢንሻአላህ በዋትስአፕ በራሴ ቁጥር ላይ ኢንሻአላህ 001 404 494 6234 ኢንሻአላህ በዋትስአፕ ላይ ኑና አጣርቼ እነግራችኋለሁ። የምትፈልጉት ሰዎች ይሄንን ጉዳይ። ሳኡዲን ለቀቅ ይለኛል ሀበሻ ሀበሻ። ሳኡዲን እኔም ወዳታለሁ፣ ግን ውስጧ ያለ በጣም ብዙ ጭምልቅልቅ ነገሮች አሉ። አላህ Subhanahu Wa Ta'ala ያስተካክልላት። ዘካ አንድ ሰው 85 ግራም ወርቅ የሚገዛበት ያህል ብር ሲኖረውና ከዛ ትርፍ ማለት ከሚበላው ከሚጠጣው ትርፍ ሆኖ ማለት ነው። ያን ያህል ብር ሲኖረው ከዛ ብር ላይ 2.5%ቱን ያወጣል። ለምሳሌ 100,000 ብር ካለው ከ100,000 ብር ላይ 2500 ብር ዘካ ያወጣል ማለት ነው። የሚያወጣው ያ ብር ለአመት ገቢው ለአመት ወጪው ኖሮት ከዛ የሚበላው የሚጠጣው የቤት ኪራዩ ምኑን ከፍሎ ማለት ነው። ከዛ የአመት ገቢው ከ85 ግራም ወርቅ የሚገዛ ያህልና ከዛ በላይ ሲሆን ማለት ነው። ከዛ በላይ ሲሆን ያ ያለውን ብር አጠቃላይ ተደምሮ ከዛ ላይ ኢንሻአላህ ወደ 2.5% ያወጣል። ለምሳሌ 100,000 ካለው 2500 ብር ማለት ነው። አሐበኪ ላሁ الذي አሕበብቲኒ لأجله። እህቴ ሶፊ አላህ ይውደድሽ አንቺንም እኔም ለአላህ ብዬ ወዳችኋለሁ ሁላችሁንም። Okay ኢንሻአላህ ሰዓታችን ደርሷል። እኔም ጋር እዚህ እናንተም ጋር ባለፈው ጠቅሻለሁ። ይሄ ራስ ላይ የሚቀባ ቀለምን በተመለከተ ምንም ችግር የለውም። ጥቁር ሲሆን ብቻ ዑለማዎቹ መሃል ልዩነት አለ። አንዳንዶቹ ጥቁርም ቢሆን የሚለቅ ከሆነ አንደኛ፣ ሁለተኛ በባሏ ፍቃድ ለባሏ ብቻ የምትቀባው ከሆነ ለማጭበርበር አይደለም ማለት አዲስ ባል ምናምን ለማጭበርበሪያ እንዳይሆን እና ሰው ፊት ምናምን ሄዶ ሰው ለመፈተኛ እንዳይሆን። ስለዚህ ከዚህ በጸዳ መልኩ ለባሏ ፍቃድ ፈቅዶላት እንደዚሁም ደግሞ ያኔ የሚለቅ ማለት ነው permanent ያልሆነ እዛው ላይ የማይቀር የሆነ መቀባት ትችላለች። እሺ የዶሮ አንገት ሳይቀር አዎ አንገቱን ሳይቆርጡት ተነስታ ሮጠች፣ ከዛ ቆረጧት፣ ችግር የለውም። ዋናው ከመሞቷ በፊት ደርሰውባት ከሆነ ነው። ሌላው ትንሽም ደም ከፈሰሰ ነገርኳችሁ ይበላል። ደም ብቻ መፍሰሱ ነው ዋናው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? በትክክል ደም ያየህ ከሆነ ያኒ ቢስሚላህ ብለህ ወይም ቢስሚላህ ማለት ግዴታ አይደለም። ስለዚህ ያኒ ደም መፍሰሱ ነው ዋናው። ደም መፍሰሱ ነው ዋናው እና ቢስሚላህ ማለት ራሱ ይቻላል፣ ሱና ነው። ነገር ግን ሳይል ቢያርደውም ይበላል። ይሄ በኢማሙ ሻፊዒ መዝሀብም ያለ ነው። ምንም የሚያስገድድ ነገር የለም። የዘለልኩት ጥያቄ ያለ አልመሰለኝም። ይቅርታ ድጋሚ paste አድርጊው እህቴ። መርሐብ ኢንሻአላህ። ዘካ ለወንድሞች መስጠት ይቻላል? ይቻላል። ዘካ ለወንድም መስጠት ይቻላል፣ ለእህት መስጠት ይቻላል፣ ለአክስት መስጠት ይቻላል። ዘካ መስጠት የማይቻለው ለእናትና ለልጅ ብቻ ነው።
ሌላው ቀርቶ ለባል መስጠት ይቻላል። ሚስት ለባሏ ዘካዋን መስጠት ትችላለች። ግን ባል ለሚስቱ ዘካ መስጠት አይችልም። ምክንያቱም ከዋናው መስጠት አለበት፣ ከዘካው ሳይሆን ማለት ነው። ግን እንዳጋጣሚ ለቤተሰቦቿ ወይ ለሆነ ነገር ፈልጋው ከዘካው ገንዘብ ቢሰጣት ችግር የለውም ኢንሻአላህ። እንግዲህ አላህ Subhanahu Wa Ta'ala በሰማነው የምንሰራ የምንጠቀም ሰዎች አላህ ያድርገን። ለዛሬ እዚህ ላይ አቆማለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ነገ አላህ ካለ በ10 ሰዓት ላይ በቢላል ቲዩብ ላይ እንገናኝ፣ ወይም ከይቅርታ ጋር ምናልባት ቀይረነው ከ11 ሰዓት ልናደርገው እንችላለን። ምክንያቱም እኛ ሀገር እዚህ ሰዓት የመለዋወጥ ነገር አለና ነገ ይመስለኛል የሚለወጠው ሰዓቱ። ዛሬ midnight ላይ አንድ ሰዓት ወደኋላ ያደርጉብናል ወይም ወደፊት ያደርጉታል። እኔ አይገባኝም ይሄ ነገር። ልክ midnight ሲሆን ሰዓቱ አንድ ሰዓት ይጨምራል እና እናንተ ጋር ለምሳሌ ዛሬ አሁን ዛሬ እኔ እናንተ ጋር የገባሁት በእኛ ጠዋት 9 ሰዓት ላይ ነው። ግን ነገ 9 ሰዓት ላይ አይደለም የምገባው ማለት ነው። የምገባው 10 ሰዓት ላይ ነው የምገባው ማለት ነው። እና ይሄ የሚገርም ነው። እና አንድ ሰዓት ይጨምራል ማለት ነው። እንዴት እንደሆነ አላውቅም። አንድ ሰዓት ራሱ ማለት ሰዓቶች ለምሳሌ የአፕል ሰዓት ምናምን ራሱ በራሱ ይቀይራል። ሌሎቹን ሰዓቶች የመኪናችን ሰዓት የምናምን ግን ራሳችን adjust እናደርገው አንድ ሰዓት እንጨምርበታለን። ይሄ እንግዲህ ምን እንደሆነ ሻእኑ አልገባኝም፣ ገና እናጠነዋለን። ይሄንን አንድ ሰዓት ይጨምራል አሜሪካ ውስጥ ነገ ማታ ላይ ዛሬ ማለት ነው ሌሊት ልክ midnight ሲሆን አንድ ሰዓት ይጨምሩበታል። መርሐባ በሉ እንግዲህ አሁን እዚህ ላይ ነው ኢንሻአላህ ላቆም የምችለው። ሌላ ጥያቄ የመጣ አይመስለኝም እና ኢንሻአላህ በነገው ዕለት በቢላል ሚዲያ ላይ እንገናኝ። ሰዓቱን adjust አድርጌ ዋትስአፕ ላይ አሳውቃችኋለሁ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።